Yeah, this is good.
Yeah, እኔ በጣም ወደድኩት ይህን ጨዋታ።
This is good. በጣም።
ቆንጆ ጨዋታ ነው። ቆይ ቀጥል። እያታለልከኝ ነው፣ አልጫወትም።
አይደለም፣ አታላይ ማለት አትችይም። በክርስቶስ የዳነን ሰው አታላይ ማለት አትችይም።
እንዲህ የምትለኝ ከሆነ እንደውም ምንም አይነት ጨዋታ ካንተ ጋር አልጫወትም።
እኔ ግን አታላይ አይደለሁም። እኔ በክርስቶስ ኢየሱስ የጸደቅኩ የእግዚአብሔር ሰው ነኝ እንጂ አታላይ አይደለሁም።
አዎ፣ በክርስቶስ ጸድቀሃል፣ ግን ቃሉን በትክክል እየተጠቀምክበት አልመሰለኝም።
እሺ፣ እስቲ አሳምኚኝ።
እሺ፣ አረጋግጥልሃለሁ። ስለዚህ በጳውሎስ በሮሜ መልእክቱ ላይ እግዚአብሔር ኢየሱስ አዳኛቸው አድርገው የተቀበሉትን ኃጢአተኞች እንዴት እንደሚያጸድቃቸው ሲናገር የፍርድ ቤቱን ናሙና ሲጠቀም እንዲህ እያለ ያብራራዋል። እግዚአብሔር ጻድቅ ነው፣ ስለሆነም የእርሱ ፍትህ መሟላት አለበት ይላል። ስለዚህ ኃጢአት ካለ ደግሞ ቅጣት አለ ማለት ነው። ቅጣት ደግሞ ሞት ነው። እና ከበደ፣ ሁላችንም ኃጢአትን ሰርተናል፣ እናም ከእግዚአብሔር ክብር ጎድለናል ለማለት ነው።
ትክክል ነው። እስቲ ለዚህ በደንብ ማስረጃ እንዲሆነን የሮሜ መልእክት ምዕራፍ 3 ቁጥር 21 ጀምሮ እስከ 26 ያለውን እንመልከት።
ስለዚህ ነጥቤን ልታረጋግጥልኝ ነው ማለት ነው።
አዎ፣ በሚገባ። ቃሉን እስቲ ላንብበው። ከሮሜ ምዕራፍ 3 ቁጥር 21 ጀምሮ እስከ 26። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንደሆነ በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። የሮሜ መልእክት ምዕራፍ 3 ቁጥር 21 ጀምሮ እስከ 26።
እና አሁን እንደገባኝ ከሆነ ስለዚህ የምስራቹ የኢየሱስን ሞትና ትንሣኤ እኛ ኃጢአተኞች የሆንን ጻድቅ ወይም ፍትሃዊ እንድንሆን በልጁ በኩል ዋጀን ማለት ነው። እንግዲህ መጽደቅ ማለት በእግዚአብሔር ፊት በሙሉ ጥፋተኝነትን መንጻት ወይም መጽዳት ማለት ነው።
አዎ፣ ያ ትክክል ነው። እንደገና ሐዋርያው ጳውሎስ የእግዚአብሔር ሰው በሮሜ መልእክቱ በምዕራፍ 5 ላይ፣ በምዕራፍ 5 ቁጥር 9 ላይ እንዲህ ብሎ ይናገራል። ይህንንም እስቲ ከእግዚአብሔር ቃል ላንብበው። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። የሮሜ መልእክት ምዕራፍ 5 ቁጥር 9።
በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ያለውን እንዳስብ አደረገኝ።
እስቲ እሱንም እንደገና ላንብበው። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ያለውን የእግዚአብሔርን ቃል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና።
ክርስቶስ ፍጹም ሰው ስለነበረ የሞት ቅጣት ተጠያቂ መሆን አልነበረበትም። ነገር ግን በእኛ ምትክ ወደኛ ወይም ደግሞ በእኛ ምክንያት ይህንን ኃጢአት ተቀበለ ወይም ከፈለ።
ያንን መጽደቅ እኛ በክርስቶስ ኢየሱስ በኩል ስላገኘን እንዳለ መቀበል ይገባናል። ምክንያቱም ጌታ ኢየሱስ ክርስቶስ ስለዚያ ዋጋ ከፍሏልና፣ ያም ዋጋ ቀላል ነገር አይደለም። የራሱን ሕይወት፣ የራሱን ነፍስ፣ የራሱን ሁለመና ነው የከፈለውና የእግዚአብሔርን ቃል ለመኖር በልባችን ደግሞ የግዴታ መጣርም ያስፈልገናል ማለት ነው። ያንን ሕይወት ተቀብለን።
እስቲ አሁን ደግሞ ወደ ሮሜ መልእክት እንመለስ። ምዕራፍ 8 ሐዋርያው ስለ አንዳንድ የጽድቅ ውጤቶችን ይናገራል። ቁጥር 29 እስከ 30 ያለውን እናንብበው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው።
በጣም ድንቅ ቃል ነው። ከክርስቶስ ኢየሱስ ጋር ከከበርን ማንም ሊከሰን አይችልም። ምክንያቱም እርሱ ዋጋ በመክፈል እኛን ከእርሱ ጋር አክብሮናልና። ሐዋርያው ጳውሎስ እንደገና በሮሜ መልእክት ምዕራፍ 8 ላይ የሚናገረውን እስቲ እኔም ላንብብ። ከቁጥር 33 ጀምሮ እስከ 34 ባለው ውስጥ ሐዋርያው ጳውሎስ እንዲህ ብሎ ይናገራል። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነውና ይላል። ሮሜ ምዕራፍ 8 ቁጥር 33 እስከ 34።
ስለዚህ ኩነኔም ሆነ መለያየት በክርስቶስ በኩል የለም፣ ለዘላለም አይኖርም ማለት ነው። ይልቅ የሆነልን ነገር ምንድነው? ከእርሱ ጋር መተባበር ነው የሆነልን።
አዎ፣ ይህ ድንቅ ነገር ነው። አንድ ነገር ልናቅ የሚገባን ነገር ቢኖር እያንዳንዳችን በክርስቶስ ኢየሱስ ከእግዚአብሔር ጋራ መተባበርን፣ አንድነትን፣ ህብረትን አገኘን ማለት ነው።
Wow፣ ድንቅ ነው። እስቲ እስካሁን የተነጋገርንባቸውን ጠቅለል አድርጌ ልንገርህ ከበደ። እንግዲህ መጽደቅ ወይም መቀደስ በእግዚአብሔር ፊት ጻድቃን ተብለን እንድንጠራ አደረገን ማለት ነው። መጽደቅ የሚቻለው በኢየሱስ ደም በኩል ብቻ ነው። ጌታ ኢየሱስ የኃጢአቶቻችንን ሁሉ የሞት ዋጋን ለአንዴና ለመጨረሻ ጊዜ ከፈለልን። መጽደቅ ወይም ደግሞ ጽድቅ በራሳችን ምግባር ወይም በስራ በኩል ልንደርስበት አንችልም። ግን በእግዚአብሔር ልጅ በክርስቶስ ኢየሱስ ጸጋ ብቻ ነው ይህን ልናገኝ የምንችለው። ደህንነታችን ከኛ ሊወሰድ አይችልም። ይህ ማለት ኃጢአት መስራታችንን መቀጠል አለብን ማለት አይደለም። እኛ በክርስቶስ ጸድቀናል፣ ደግሞም ከክርስቶስ ጋር ከብረናል። ስለዚህ ኩነኔ አይኖርብንም። እናም በእግዚአብሔር ፊት ፈጽሞ መለየት አንችልም።
እሺ፣ እስቲ እንግዲህ እንደገና አሁን እንጫወት። ምክንያቱም አሁን እኔ በእግዚአብሔር የጸደቅኩ ስለሆነ ነገሩ ስለገባኝ እስቲ እንደገና እንጫወት።
እሺ፣ ደስ ይለኛል። እንቀጥል።
እንቀጥልና እንጫወታለን።
እሺ።
ይኸው።
አይገርምም? ጽድቅ የኛ ስራ አይደለም ማለት ነው፣
የእግዚአብሔር ስራ ነው ማለት ነው።
ኧረ እግዚአብሔር ይመስገን።
መጽደቅ ማለት የእግዚአብሔር ስራ ነው ማለት ነው።
አቤት አቤት።